ከዝውውር መረጃዎች ጋር የምናሳልፍ ይሆናል። በተለይ ከአርሰናል ጋር በተያያዘ በዚህ ሳምንት ምናልባት የሁለት ተጫዋቾችን ዝውውር ይፋ ሊያደርግ ይችላል ተብሎ የተነገረ ነው የሚገኘው። አንደኛው ለበርካታ ሳምንታት ብሎም ለወር ጭምር ሲወራ የነበረው የቪክቶር ዮኬሬሽ ዝውውር ስለመጠናቀቁና የሁለቱ አካላት ስምምነት በመልካም ሁኔታ እንደተጠናቀቀ እየተገለጸ ነው የሚገኘው። ትላንትና አመሻሽ ጀምሮ እንግዲህ ይሄ መረጃ በስፋት ሲነገር ነበር፣ እሱን እናነሳለን። አሌክሳንደር አይዛክ እንግዲህ ከሊቨርፑል ጋር በስፋት ስሙ በዝውውር ጉዳይ ተያይዞ ሲነሳ እንደነበር እናስታውሳለን። እዛው ማግፓይሶቹ ቤት በመቆየት በኒውካስል ውል ሊያራዝም ስለመሆኑ ተሰምቷል። የዚህ ተጫዋች ውል በተለይ በአዲሱ ማራዘሚያ ከፍ ያለ ሳምንታዊ ደሞዝ እንደሚያገኝም ተሰምቷል። ሌሎች ስፖርታዊ የዝውውር ጉዳዮችም አሉ። ከቼልሲ፣ ከሊቨርፑል፣ ከማንቸስተር ዩናይትድ ጋር ተያይዞ የተነሱ ያሉ ዝውውሮች አሉ። እነሱም በቆይታችን እናነሳቸዋለን። የሴቶች የአውሮፓ ዋንጫን እንመልከት። በሴቶች የአውሮፓ ዋንጫ የግማሽ ፍጻሜ ጨዋታዎች እየተደረገ ነው የሚገኘው። ትላንትና አንድ ጨዋታ ተደርጎ ነበር። ዛሬ እንደዚሁ ጀርመን ከስፔን የሚያደርጉ ጨዋታ ምሽት ላይ ይደረጋል። ይሄም አንደኛው ተጠባቂ ጨዋታ ነው። እንግሊዝ ከጣሊያን ያደረጉት ጨዋታ ትላንት ምሽት 2-1 በሆነ በእንግሊዝ አሸናፊነት ተጠናቋል። ሚሼል አግሚያይን 96ኛው ደቂቃ ላይ መደበኛው ጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ደቂቃ ግብ አስቆጥራ እንግሊዝን አቻ አድርጋለች እና ጨዋታው ወደ ተጨማሪ ደቂቃ እንዲያመራ እድል የፈጠረ ሆኗል። ይሄ ግብ ወይም ደግሞ ይቺ ተጫዋች ያስቆጠረቻት ግብ ባርባራ ቦናንሲያ 33ኛው ደቂቃ ላይ ጣሊያንን ቀዳሚ አድርጋ እስከ 96ኛው ደቂቃ ማለትም መደበኛው የጨዋታ ክፍለ ጊዜ ተጠናቆ እስከ ተጨማሪ ደቂቃ ድረስ ማለትም እስከ 6ኛው ደቂቃ የጣሊያን ብሔራዊ ቡድን ይሄንን ጨዋታ 1-0 እየመራ ነበር። እግር ኳስ መቼም ድራማዊ ክስተቶች የሚታዩበት ስፖርት ነው እንደሚታወቀው እና በመጨረሻው ደቂቃ በሚሼል አግማያን ያስቆጠረቻት ግብ እንግሊዝን አቻ አድርጋ ተጨማሪ ደቂቃዎች እንድንመለከት አድርጓል። ኮሊ ኬሊ 119ኛው ደቂቃ ላይ ያስቆጠረቻት ግብ ደግሞ እንግሊዝ በቀጥታ ወደ ፍጻሜ እንድታልፍ እድል ያመቻቸ ሆኗል። ኮሊ ኬሊ የአርሰናል የአጥቂ መስመር ተጫዋች እንደሆነች ይታወቃል። ትላንትና ግብ አስቆጥራለች ለእንግሊዝ ብሔራዊ ቡድን እና ሀገሯንም ለፍጻሜ ያደረሰች ግብ ሆናለች። ይቺ ግብ 24 የግብ ሙከራ አድርጋ ነበር እንግሊዝ በአጠቃላይ የእንግሊዝ ብሔራዊ ቡድን በጨዋታው ከነዚህ ውስጥ ሰባቱ ኢላማቸውን የጠበቁ ነበሩ። 59% የኳስ ቁጥጥር ነበራቸው እና ከተጋጣሚያቸው የጣሊያን ብሔራዊ ቡድን በሁሉም ረገድ የተሻሉ እንደነበሩ ቁጥሮች ያሳያሉ። 11 ሙከራን አድርገዋል የጣሊያን ብሔራዊ ቡድን ተጫዋቾች፣ አምስቱ ኢላማቸውን የጠበቁ ነበሩ። ከእንግሊዝ ብሔራዊ ቡድን ጋር ካነጻጸርናቸው በሁለት ያነሰ እንደማለት ነው። 41 የኳስ ቁጥጥር ነበራቸው የጣሊያን ብሔራዊ ቡድኖች እና የጣሊያን ብሔራዊ ቡድን ተጫዋች 41% የኳስ ቁጥጥር ነበረው። 59% ደግሞ የእንግሊዝ ብሔራዊ ቡድን ነበር በጨዋታ ቁጥጥር ብልጫ የነበረው። እንግሊዝ በተከታታይ ሁለተኛ ጊዜ ለፍጻሜ የደረሰችበትም ሆኗል። ከ2022 በኋላ እንግሊዝ ጀርመንን 2022 ላይ እንደሚታወሰው 2-1 በሆነ ውጤት አሸንፋ የአውሮፓ ዋንጫን የመጀመሪያ አሸናፊ እንደሆነች ይታወቃል። ወይም ደግሞ ለመጀመሪያ ጊዜ በታሪኳ እንዳሸነፈች እናስታውሳለን። ዛሬ በግማሽ ፍጻሜ ጀርመን ከስፔን የሚያደርጉ ጨዋታ ይጠበቃል። በሩብ ፍጻሜው ፈረንሳይን በመለያ ምቶች አሸንፋ ነበር ጀርመን ለግማሽ ፍጻሜ የደረሰችው። ስፔን ደግሞ በሩብ ፍጻሜ ስዊዘርላንድን በጨዋታ 2-0 በሆነ ውጤት አሸንፋ ነው ለዛሬ ጨዋታ የደረሰችው እና ዛሬ ምሽት ሁለቱ ጠንካራ ብሔራዊ ቡድኖች የሚያደርጉ ጨዋታ በትልቁ የሚጠበቅ ነው የሚሆነው። የሴቶች አውሮፓ ዋንጫን ጀርመን 8 ጊዜ በማሸነፍ ባለክብረ ወሰን ናት። እንደዚሁ ኖርዌይ፣ ከዛ ውጪ ስዊድንና ኔዘርላንድ እንደዚሁ እንግሊዝን ጨምሮ አንዳንድ ጊዜ በታሪካቸው የአውሮፓ ዋንጫን ያሸነፉ ሀገራት ናቸው። በተለይ እንግሊዝ ትላንትና ወደ ግማሽ ማነው ለፍጻሜ መድረሷን ተከትሎ ለተከታታይ ሁለተኛ ጊዜ ለማሸነፍ እድሉን የምታገኝ ነው የሚሆነው። ከኖርዌይ ቀጥሎ የምታሸነፍ ከሆነ የአውሮፓ ዋንጫን ሁለት ጊዜ በማሸነፍ እንደዚሁ አዲስ ታሪክ መጻፍ የሚችልበት እድል ይፈጠራል። የፍጻሜ ጨዋታ በቀጣይ ቀናት እንደዚሁ የደረጃና የፍጻሜ ጨዋታዎች የሚደረጉ ይሆናል። በትልቁ የሚጠበቅ ነው። የዝውውር ጉዳዮች እንመልከት። የቪክቶር ዮኬሬሽ ዝውውር ትላንትና በስምምነት ስለመጠናቀቁ የታማኝ የመገናኛ ብዙኃን የሚባሉት በፊት ገጻቸው ላይ እያስነበቡ ይገኛሉ። ስዊድናዊ አጥቂ እንግዲህ ለረጅም ጊዜ በዝውውር ጉዳይ ስሙ ከአርሰናል ጋር ተያይዞ ሲነሳ እንደነበር ይታወቃል። እንደውም በመሀል ከማንቸስተር ዩናይትድ ጋር ሌሎች ክለቦች ጋርም እንደዚሁ ስሙ ተያይዞ ሲነሳ እንደነበር እናስታውሳለን። ግን ከአርሰናል ጋር በስፋት ከተጫዋቹ ወኪል ጋር ጭምር በዝውውር ጉዳይ መነጋገራቸው የበለጠ ከአርሰናል ጋር ስሙ በስፋት እንዲያያዝ አድርጎት ነበር። ትናንት ግን የዮኬሬሽ ወኪልና አንድሬ ቤርታ የአርሰናል sporting director ሰፊ ውይይት ካደረጉ በኋላ እንደዚሁ ከክለቡ አመራሮች ጋር ስምምነት ላይ መድረሳቸው ተገልጿል። አርሰናል ለዚህ ተጫዋች ዝውውር 63.5 ሚሊዮን ፓውንድ በቅድሚያ ይከፍላል። ደግሞ በቀጥታ የሚከፈል ነው። እንደ ተጫዋቹ ብቃት እየታየ ደግሞ 8.7 ሚሊዮን ፓውንድ ተጨማሪ ክፍያን አርሰናል ለስፖርቲንግ ሊዝበን እንደሚፈጽም ታውቋል። ቀደም ብሎ እንግዲህ ዮኬሬሽ ይሄ ዝውውር እንዲጠናቀቅለት ለስፖርቲንግ ሊዝበን 2 ሚሊዮን ዩሮ ገደማ ከፍሎ እንደነበር እናስታውሳለን። ወይም ደግሞ ተጨማሪ ክፍያውን እሱም ለማድረግ ፈቃደኛ ሆኖ እንደነበር እናስታውሳለን። ግን ደግሞ የስፖርቲንግ ሊዝበን ሰዎች የዚህ ተጫዋች ዲሲፕሊን ወይም ደግሞ ስነ ምግባሩ የዝውውር ሂደቱ እንዲፈጸምለት ያደርግ የነበረው እንቅስቃሴ የክለቡን ክብር በነካ ወይም ደግሞ አግባብ አይደለም በሚል ምክንያት ዝውውሩ ቶሎ እንዳይፈጸም እንቅፋት እየሆኑ ቆይተዋል። ግን ትላንትና በስተመጨረሻ የዚህ ተጫዋች ዝውውር ወደ አርሰናል የሚያደርገው ማለት ነው መጠናቀቁን የሚገልጹ የዝውውር ዜናዎች እየሰማን ነው የምንገኘው። የ27 ዓመቱ ዮኬሬሽ በዚህ ዓመት እንግዲህ አርሰናልን በክረምቱ ማለት ነው የተቀላቀለ አምስተኛ ተጫዋች ይሆናል። ዝውውሩ በቀጣይ ቀናት ይፋ እንደሚሆን እንዳለ ሆነ ደግሞ እንደሚጠበቅ ግምት ውስጥ በማስገባት ማርቲን ዙቢሜንዲ፣ ከዛ ውጭ ኖኒ ማዱዌኬ፣ ክርስቲያን ኖርጋርድ፣ ኬፓ አሪዛባላጋ አርሰናል የተቀላቀሉ ተጫዋቾች ናቸው። የሞይስ ኬራን ዝውውር በቀጣይ ቀናት ይፋ ይደረጋል ተብሎ ይጠበቃል። ምናልባት የሁለቱ ተጫዋቾች የዮኬሬሽና ሞይስ ኬራ ዝውውር በሲንጋፖር ይፋ ሊደረግ ይችላል ተብሎ ይጠበቃል። ባለፈው የማዱዌኬ ዝውውር ይፋ ሲደረግ በስህተት የአርሰናል የቴክኒክ ሰዎች በስህተት የሞይስ ኬራን ምስል የሚያሳይ የዝውውር ሂደት ላይ ይፋ ማድረጋቸው ይታወቃልና ወዲያውኑ ነበር ያጠፉት። ግን ይሄ ተጫዋች የአርሰናል ንብረት መሆኑ ይፋ ይደረጋል ተብሎ ይጠበቃል። በቀጣይ ጊዜያት ከስፔን ወደ እንግሊዝ አምርቶ አሁን ደግሞ ወደ ሲንጋፖር እንዳቀና ይህ ተጫዋች ተገልጿል እና በቀጣይ ከዮኬሬሽ ጋር ዝውውሩ ይፋ ሊደረግ እንደሚችል የተገለጸ ነው የሚገኘው። አሌክሳንደር አይዛክ በኒውካስል ዩናይትድ ውሉን ሊያራዝም ስለመሆኑ ተሰምቷል። እስከ 2028 ውል አለው እና በዚህ ተጨማሪ ላይ ነው እንግዲህ በዚህ ጊዜ ላይ ነው ተጨማሪ አዲስ የውል ማራዘሚያ እንደሚፈረም የሚጠበቀው። ከሊቨርፑል ጋር በስፋት ስሙ ሲያያዝ እንደነበር ይታወቃል በዝውውር ጉዳይ፣ ግን አሁን በኒውካስል መቆየትን ምርጫው እንዳደረገ የተገለጸ ነው የሚገኘው። በእርግጥ የሊቨርፑል ዝውውሩ አለመሳካቱን ተከትሎ ነው ይሄ ተጫዋች በኒውካስል መቆየትን የፈለገው እንጂ ቀደም ብሎ ሊቨርፑል ፈላጊው እንደሆነ ሲያውቅ እሱም ወደ ሊቨርፑል የመዛወር ፍላጎት እንደነበረው ይታወቃል። ግን የዝውውር ዋጋው ከፍ ማለቱና እንደዚሁም ሊቨርፑል ኒውካስሎች ያስቀመጡትን የዝውውር ዋጋ ከመክፈል ይልቅ ወደ ሁጎ ኤኪቲኬ በማዞር ፊታቸውን ኤኪቲኬን ማስፈረማቸው ይታወቃል እና አሁን ኒውካስል ይህንን ተጫዋች ውሉን ሊያራዝምለት ስለመሆኑ ተሰምቷል። ቀደም ብሎ 120 ሺህ ሳምንታዊ ደሞዝ እንደሚያገኝ ይታወቃል በቀድሞ ውሉ። አዲሱ ውሉ ላይ ግን ከፍተኛ የተባለ የደሞዝ ጭማሪ ተደርጎለት ጭምር ነው ውሉን የሚያራዝመው። በሳምንት 300 ሺህ ፓውንድ ገደማ ሳምንታዊ ደሞዝ ያገኛል ተብሏል። ይሄ በእንግሊዝ ከፍተኛ ደሞዝ ከተከፋዮች ወይም ደግሞ ከፍተኛ ደሞዝ ከሚያገኙ ተጫዋቾች ተርታ ያስቀምጠዋል። ከሊቨርፑል በተጨማሪ በተለያዩ የሳውዲ አረቢያ ክለቦች ጭምር ይፈለግ እንደነበር ይታወቃል አሌክሳንደር አይዛክ። አሁን ግን ተጫዋቹ በኒውካስል ውሉ ሊያራዝም ስለመሆኑ ተሰምቷል። ከዛ ውጪ ክሪስታል ፓላስ ይግባኝ አቅርቦ እንደነበር ይታወቃል። ለካስ ወይም ደግሞ ለዓለም እግር ኳስ ገላጋይ ፍርድ ቤት ነው ጥያቄ ያቀረበው። ምክንያቱ ደግሞ ክሪስታል ፓላስ በዩሮፓ ሊግ መሳተፍ አለበት አይደል? የኤፍኤ ካፕ ዋንጫ አሸናፊ መሆኑን ተከትሎ ግን ደግሞ በአውሮፓ እግር ኳስ ማህበር መተዳደሪያ ደንብ መሰረት የአንድ ክለብ ባለቤቶች ወይም ደግሞ በአንድ ባለቤት የሚተዳደሩ ሁለት ክለቦች በዩሮፓ ሊግና በቻምፒየንስ ሊግ መሳተፍ አይችሉም። ይሄንን ተከትሎ ክሪስታል ፓላስ በዩሮፓ ሊግ አንመለከተውም። የሚያሳትፈው ቦታ ወይም ደግሞ የሚያሳትፈውን እድል አግኝቶ ነበር ቀደም ሲል እንዳነሳሁት የዩሮፓ ሊግ አሸናፊ መሆኑን ተከትሎ ግን ደግሞ የክሪስታል ፓላስ ባለቤት የሊዮንም ባለቤት ናቸው፣ ወይም ደግሞ የሊዮን ድርሻ አላቸው። ስለዚህ ሁለቱም በኤሮፓ ሊግ መሳተፍ አይችሉም። ሊዮን የደረጃ ሰንጠረዡ ላይ የዩሮፓ ሊግ የሚያሳትፉ ቦታ ይዞን መጨረሱን ተከትሎ በደረጃ ሰንጠረዥ እንደዚህ አይነት የሚያሳትፈውን ቦታ የያዘ ክለብ ቅድሚያ ይሰጠዋል። የክሪስታል ፓላስ አቋራጭ መንገድ ልንለው እንችላለን። ምክንያቱም የኤፍኤ ካፕ ዋንጫ አሸንፎ ነው የአውሮፓ ተሳትፎ ማግኘት የቻለው። ስለዚህ ለሊዮን ቅድሚያ ተሰጥቶ ክሪስታል ፓላስ ከዚህ ውድድር ውጭ እንዲሆን ተደርጓል። ማለትም ዝቅ ብሎ በዩሮፓ ኮንፈረንስ ሊግ እንዲወዳደር ተደርጓል። ይሄንን ተቃውሟቸውን የክሪስታል ፓላስ በርከት ያሉ ደጋፊዎች ከዚህ ቀደምም በስቴዲየም ጭምር ተገኝተው በክሪስታል ፓላስ ስቴዲየም ዙሪያ ተገኝተው የአውሮፓ እግር ኳስ ማህበርን የሚከሱ ሀሳቦች ሲያሰሙ እንደነበር ሰምተናል እና ይግባኝ ጭምር አቅርበው እንደነበር ይታወሳል። በቀጣይ August 11 2025 በእነሱ አቆጣጠር ወይም ደግሞ ነሐሴ መጀመሪያ አካባቢ በእኛ አቆጣጠር የይግባኙ ውሳኔ ያገኛል ተብሎ ይጠበቃል። ስለዚህ የክሪስታል ፓላስ ጉዳይ በካስ ተቀባይነት ማግኘቱ ተሰምቷል። ቼልሲ ክርስቶፈር ንኩንኩን ለመሸጥ ዋጋ ወጥቶለታል። 65 ሚሊዮን ፓውንድ ዋጋ ወጥቷል። ግን ከዚህ ቀደም ይህን ተጫዋች የሚፈልጉ ክለቦች ከ50 ሚሊዮን ፓውንድ በላይ የማቅረብ ፍላጎት የላቸውም። ቼልሲ ግን አሁንም ይህንን ተጫዋች ከ65 ሚሊዮን ፓውንድ በታች መሸጥ አይፈልግም። ግን ተጫዋቹን ለመሸጥ አሁን ገበያ ላይ እንዳቀረበው የተለያዩ መረጃዎች እያመለከቱ ነው የሚገኙት። ከዛ ውጭ ምናልባት ከቼልሲ ጋር በተያያዘ ዣቪ ሲሞንን ከአርቢ ላይፕዚግ ለማስፈረም ፍላጎት አለው ተብሏል። በማጥቃት እንቅስቃሴው ላይ የሆነ ጥንካሬ ለመፍጠር ይህንን ተጫዋች ለማምጣት ፍላጎት እንዳለው ተሰምቷል። ራስሙስ ሆይሉንድ ማንቸስተር ዩናይትድን በዚህ ክረምት ይለቃል ተብሎ ይጠበቃል። ተመልሶ ወደ ጣሊያን ላዚዮ ሊቀላቀል ይችላል ተብሎ የተነገረ ነው የሚገኘው። ከሊቨርፑል ጋር በተያያዘ እንደዚሁ ፌዴሪኮ ኬዛን ለመሸጥ 15 ሚሊዮን ፓውንድ ዋጋ እንዳወጣለት ተሰምቷል። ከማንቸስተር ዩናይትድ ጋር በተያያዘ ሌላ ጉዳይ እንደዚሁ ምናልባት ሃሪ ማጓየር በማንቸስተር ዩናይትድ የቅድመ ውድድር ዘመን ጨዋታ ውስጥ ስብስብ ውስጥ አልተካተተም። ምክንያቱ ደግሞ የግል ጉዳይ ነው ተብሏል። ክርስቲያን ሞስኬራ ወደ ሲንጋፖር ተጉዟል። በይፋ አርሰናልን ለመቀላቀል ነው ወደ ሲንጋፖር ያቀናው። ተጫዋቹ ዝውውሩን አጠናቋል። የጤና ምርመራውንም እንደዚሁ በተሳካ ሁኔታ ማለፉ ሲገለጽ ነበር። አሁን ደግሞ ትላንትና ወደ ሲንጋፖር አምርቶ የአርሰናልን ቡድን ሊቀላቀል ከጫፍ እንደደረሰና በቀጣይ ቀናት ይህ ተጫዋች የአርሰናል የዋናውን ቡድን እንደሚቀላቀል ተነግሯል። ከዚሁ ከአርሰናል ጋር በተያያዘ መግቢያችን ላይ ያነሳነው የዮኬሬሽ ዝውውር ተጠናቋል ተብሏል። ሁለቱ ስፖርቲንግ ሊዝበንና አርሰናል መስማማታቸውን ተከትሎ ተጫዋቹን ለማስፈረም ይደረግ የነበረው ጥረት በመልካም ሁኔታ እንደተጠናቀቀ ተገልጿል። ዘ አትሌቲክ እንደዚሁም ደግሞ ታማኙ የመገናኛ ታማኝ የመረጃ ምንጮችን የሚያሰራጨው ዴቪድ ኦርንስቲን እንዳረጋገጡት ከሆነ የተጫዋቹን የዝውውር ዋጋ አርሰናል ለመክፈል ፈቃደኛ ሆኗል። ስፖርቲንግ ሊዝበኖችም የቀረበውን የዝውውር ዋጋ ተቀብለዋል ተብሏል። አርሰናል በቀዳሚነት 63.7 ሚሊዮን ፓውንድ ይከፍላል። እንደ ተጫዋቹ ብቃት እየታየ ደግሞ 8.7 ሚሊዮን ፓውንድ ለስፖርቲንግ ሊዝበን እንደሚከፍል ተሰምቷል። እና ከዚህ የዮኬሬሽ ዝውውር በኋላ አርሰናል ፊቱን ወደ ኤቤሬቺ ኤዜ አዙሯል የሚሉ የመገናኛ ብዙኃን ዘገባዎችን ማለዳ ላይ ተመልክቻለሁ። ኤቤሬቺ ኤዜ በተለያዩ ቦታዎች ላይ መጫወት የሚችል፣ ስሙም ከአርሰናል ጋር በስፋት ተይዞ የተነሳ ያለ ተጫዋች ነው እና ይህንን ተጫዋች የዝውውር መስኮቱ ከመጠናቀቁ አስቀድሞ ለማስፈረም ጥረት ያደርጋል ተብሏል። አርሰናል አሌክሳንደር አይዛክ በኒውካስል ውሉን ሊያራዘም ስለመሆኑ ተሰምቷል። እስከ 2028 የቀድሞ ውል አለው። ግን ደግሞ አሁን ተጫዋቹ ተጨማሪ የውል ማራዘሚያ ከኒውካስል ዩናይትድ ይቀርብለታል ተብሎ የተጠበቀ ነው የሚገኘው። እሱም በኒውካስል ዩናይትድ የመቆየት ፍላጎት አለው ተብሏል እና አዲሱ የውል ማራዘሚያ ዳጎስ ያለ ሳምንታዊ ደሞዝ ክፍያን የሚያስገኝለትም ነው ተብሏል። አሁን ላይ 120 ሺህ ሳምንታዊ ደሞዝ እንደሚያገኝ ይታወቃል። በአዲሱ የውል ማራዘሚያ ግን ይሄ ሳምንታዊ ደሞዙ ወደ 300 ሺህ ሳምንታዊ ደሞዝ ወይም ደግሞ 300 ሺህ ፓውንድ ገደማ ያድግለታል ተብሏል እና ይሄ ደግሞ የሚሆን ከሆነ በእንግሊዝ ትልልቅ ተከፋዮች መካከል አንደኛው ይሆናል ተብሎ ነው እየተጠቀሰ የሚገኘው። ይሄንን የውል ማራዘሚያ በቀጣይ ቀናት እንደሚያደርግ ነው የተነገረው። ቼልሲ ክሪስቶፈር እንኩንኩን ለመሸጥ ገበያ ላይ አውጥቶታል ተብሏል። ዋጋው ደግሞ 65 ሚሊዮን ፓውንድ ገደማ እንደሆነ የተገለጸ ነው የሚገኘው። ግን ክለቦቹ በተለይ እሱን የሚፈልጉት ክለቦች ይሄን ያክል ዋጋ የመክፈል ፍላጎት የላቸውም እየተባለ ነው የሚገኘው። ግን ተጫዋቹ ወደ ሌሎች ክለቦች ሊሄድ የሚችልበት እድል እንዳለ በዚህ ክረምት እየተነገረ ነው የሚገኘው፣ ቼልሲ ለቆ ማለት ነው። ቼልሲ በክረምቱ የዝውውር መስኮት በርካታ ተጫዋቾችን እየሸጠ እንዳለ ይታወቃል፣ በሚያስፈርማቸው ልክም ማለት ነው። እና ቀጣይ ቼልሲን የሚለቀውና ከስታምፎርድ ብሪጅ የሚሰናበተው ተጫዋች አንደኛው ክሪስቶፈር ንኩንኩ ነው ተብሏል። በክለቦች አቋም መለኪያ ጨዋታ ዛሬ አርሰናል ከኤሲ ሚላን ምሽት ላይ የሚያደርጉ ማነው ቀን ላይ የሚያደርጉ ጨዋታ ይጠበቃል። ቀን 8 ሰዓት ከ30 ላይ በሲንጋፖር ጨዋታቸውን የሚያደርጉ ይሆናል። በዚህ ጨዋታ ላይ አዳዲሶቹ ፈራሚዎች ማርቲን ዙቢሜንዲ፣ ከዛ ውጪ ክርስቲያን ኖርጋርድ ተሰልፈው ሊጫወቱ ይችላሉ ተብሏል። እንደዚሁም ደግሞ ኬፓ አሪዛባላጋ ምናልባት በጨዋታ የመሰለፍ እድል ሊኖረው ይችላል ተብሏል። በሲንጋፖር ቆይታው ከኤሲ ሚላን በተጨማሪ ከሌሎች ክለቦች ጋርም ጨዋታ እንደሚያደርግ ይታወቃል። ለኢትዮጵያ አዳጊዎች አትሌቲክስ ልዑካን ቡድን እውቅናና የማበረታቻ ሽልማት ትላንትና በቼኪን ሆቴል ተደርጓል። ቡድኑ ሰኞ አመሻሽ ነበር ከናይጄሪያ አቤኦኩታ ወደ ሀገሩ የተመለሰው። ትላንት ደግሞ የእውቅና ሽልማት ተደርጎለታል። በእውቅና መርሃ ግብሩ ላይ ኮማንደር አትሌት ስለሺ ስህን ፌዴሬሽኑ በእድሜ ተገቢነት ምርመራ ላይ የወሰደው እርምጃ አበረታችና ለአፍሪካ ጭምር ምሳሌ ሊሆን የሚችል ነው የሚል ሀሳብ አንስቷል። ተቋማቸው ተተኪ አትሌቶች ላይ በትኩረት እንደሚሰራም እንደዚሁ ኮማንደር አትሌት ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት በንግግሩ ላይ አንስቷል። ከዛ ውጭ ምናልባት እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን የዚህኛው የናይጄሪያ አቤኦኩታ ውድድር ላይ በታዳጊዎች ላይ በደንብ የእድሜ ተገቢነት ምርመራዎችን በማድረግ አበረታች ስራዎችን እንደሰራ ቀደም ብሎ በነበረን ፕሮግራም ጭምር ባለፉት ጊዜያት ስናነሳ እንደነበረ ይታወሳል እና በዚህኛው የናይጄሪያ አቤኦኩታ ላይ የተሻለ የእድሜ ተገቢነት ምርመራም እንደተደረገ እንደዚሁ ፕሬዚዳንቱ አትሌት ኮማንደር ስለሺ ስህን ሀሳቡን አንስቷል። ኢትዮጵያ በ28 አትሌቶች ነበር የተወከለችው እና ከተወከለችበት ወይም ደግሞ ይዛቸው ከተጓዘችው እና ኢትዮጵያን ወክለው ከተሳተፉ አትሌቶች ቁጥር አንጻር የተመዘገበው ውጤት መጥፎ የሚባል አይደለም። ግን ደግሞ ባለፉት ጊዜያት በእንደዚህ አይነት የአዳጊዎች ሻምፒዮና ላይ ብዙ ሜዳሊያዎችን እናገኝ ነበር እና የደረጃ ሰንጠረዡን ቢያንስ እስከ ሶስተኛ ሆነን የምናጠናቀቅበትን እድልም ተመልክተናል። ግን ደግሞ በዚህኛው ውድድር 10 ሜዳሊያዎችን ያገኘ ነው። የተሳታፊ አትሌቶች ቁጥርም ውስን ነው። 28 አትሌቶች በተወሰኑ የውድድር ወይም ደግሞ የፊልዶች ብቻ ላይ ነው የተሳተፉት እና ያ የቁጥር ማነስ ምናልባት ለሜዳሊያው ማነስም እንደ አንድ ትልቅ ምክንያት ሊነሳ ይችላል። ከሁሉ በላይ ግን ግዘፍ የሚነሳው የእድሜ ተገቢነት ጉዳይ በተለይ በዓለም አትሌቲክስ ጭምር የእድሜ ዶፒንግ ያለባት ሀገር የተባለች አሁን ኢትዮጵያ በስፋት ስሟ የተነሳ ነው የሚገኘው። ምክንያቱም የተቀጡ አትሌቶች ጭምር መኖራቸውን ተከትሎ እና የኢትዮጵያ አትሌቲክስ ፌዴሬሽን አበረታች ስራን ጀምሯል። በዚህኛው ውድድር ላይም የተመለከትነው የእድሜ ተገቢነት ጉዳይ በተለይ በሀገር ቤት በነበረው የ MRI ምርመራ ተገቢ የሆነ ክትትል እንደተደረገበት እና አበረታች ስራ እንደሆነ እኛም ሀሳብ ስንሰጥበት ነበር። ለማንኛውም 28 አትሌቶችን አሳትፋ ኢትዮጵያ ከሐምሌ 9 እስከ 12 በተደረገው በናይጄሪያ ቦኮታ ላይ በተካሄደው የአፍሪካ አዳጊዎች ሻምፒዮና 10 ሜዳሊያዎችን አግኝታለች። በአጠቃላይ 2 ወርቅ፣ 3 ብርና 5 የነሐስ ሜዳሊያ እና በዚህም እንግዲህ በተለይ በውጤታማ የሆነ እንቅስቃሴን አድርጋለች ብሎ ማንሳት ይቻላል እንደ ሀገር። ቀደም ሲል እንዳነሳሁት ግን በርካታ አትሌቶችን አለማሳተፋችን የሜዳሊያ ቁጥሩ እንዲያንስ አድርጓል። ከዚሁ ከአትሌቲክስ ጉዳይ ጋር በተያያዘ አትሌት ትዕግስት አሰፋ በዓለም አትሌቲክስ ሻምፒዮና ኢትዮጵያን ወክላ እንደምትሳተፍ ተረጋግጧል። ትዕግስት ከመስከረም 13 ከ21 2025 በቶኪዮ በሚደረገው የዓለም አትሌቲክስ ሻምፒዮና ኢትዮጵያን ትወክላለች እና በዚህም እንግዲህ በርካቶች ደስታቸውን የገለጹ ነው የሚገኙት። በተለይ ከዚህ ለአትሌቲክሱ ቅርብ የሆኑ አትሌቲክሱ ላይ በደንብ የሚሰሩ ሰዎች ይህች አትሌት በዚህኛው ውድድር ላይ እንድትሳተፍ ይፈልጉ ነበር። ያው ማሸነፍ ነው አይደለ? በትልልቅ ውድድሮች ላይ ሀገርን ከፍ ማድረግ እንደዚህ የሜዳሊያ ቁጥርን ከፍ አድርጎ በዓለም የተሻለ ደረጃን ይዞ ማጠናቀቅ ሁሉም ሰው ይፈልጋል። እንደ አንድ ዜጋ የምትፈልገው ጉዳይ ነው። ግን ደግሞ አትሌቶች በተለይ እንደዚህ አይነት የብቃታቸው ጥግ ላይ ሲሆኑ እና በዓለም ትልልቅ ውድድሮችን ማሸነፍ የሚችሉበት ብቃት ላይ ሲሆኑ አንዳንድ ጊዜ የግል ውድድሮች የሚያስቀድሙ አትሌቶችም አሉ። አትሌት ትዕግስት አሰፋ በበርሊን ማራቶን የምትሳተፍበት እድል ሰፋ ብሎ ነበር። አንዳንድ ነገሮች ደግሞ አገጣጣሚ ይሆናሉ አይደል? ለምሳሌ የበርሊን ማራቶን መስከረም 21 2025 ነው የሚደረገው በፈረንጆቹ አቆጣጠር፣ በእኛ መስከረም የመጀመሪያው ሳምንት ላይ እንደማለት ነው እና የቶኪዮ የዓለም ሻምፒዮና የሚጠናቀቅበት ጊዜ ማለት ነው። ለምሳሌ መስከረም 6 ካልተሳሳትኩኝ በእኛ አቆጣጠር፣ በእነሱ መስከረም 13 የመጀመሪያው የዓለም ሻምፒዮና የአትሌት ሻምፒዮና በቶኪዮ ይጀምራል እና የሚጠናቀቀው መስከረም 21 ነው። ብዙ ጊዜ የዓለም ሻምፒዮና እንደዚሁም ደግሞ የማራቶን የኦሎምፒክ ውድድሮች በማራቶን መክፈቻቸውን ካረጉ በሴቶች በወንዶች መዝጊያ ይደረጋል እና ምናልባት የሴቶቹ መዝጊያ ውድድር ሊሆን ይችል ይሆናል። መዝጊያ የሚሆን ከሆነ ደግሞ መስከረም 21 ነው የመጨረሻው ቀን እና ያ ቀን ማለት ደግሞ የበርሊን ማራቶን የ2005 የበርሊን ማራቶን የሚደረግበት እንደማለት ነው። ስለዚህ ትዕግስት የበርሊን ማራቶን ላይ የምትሳተፍ ከሆነ የቶኪዮ የዓለም ሻምፒዮና ያመልጣታል ማለት ነው። ስለዚህ ከሁለት አንዱ መምረጥ ነበረባት። ብዙ ሀሳቦችና ብዙ ምንድነው ውይይቶች የተደረገበት እንደሆነ የኢትዮጵያ አትሌቲክስ ፌዴሬሽንም በገጹ ላይ ባሰፈረው ጽሑፍ አስታውቋል። ከአትሌቷ አሰልጣኝ ገመዳ ደደፎ ጋር ውይይት ተደርጎ እንደዚሁም ከእሷ ጋር ውይይት ተደርጎ የኢትዮጵያ አትሌቲክስ ፌዴሬሽን እዚህ ውሳኔ ላይ እንደደረሰ እንደዚሁ አሳውቋል። ትዕግስት አሰፋ ከ2 ዓመት በፊት በርሊን ላይ 2 ሰዓት ከ11 ደቂቃ ከ53 ሴኮንድ የሆነ ጊዜ የዓለም የሴቶች የማራቶን ክብረ ወሰን አስመዝግባ እንደነበር ይታወሳል። ከዛ በኋላ ባለፈው መጋቢት ወር ላይ በኬንያዊቷ ሩት ቼፕንጌቲች 2 ሰዓት ከ09 ደቂቃ ከ56 ሴኮንድ የሆነ ጊዜ በመግባት ሪከርዱን የትዕግስት ክብረ ወሰን እንዳሻሻለች እናስታውሳለን። እና ይሄን ክብረ ወሰን መልሳ ለማግኘት እንደዚህ አይነት የቀደም ብሎ የክብረ ወሰን ያስመዘገበችበት፣ ከዛ ውጭ ደግሞ በርካታ አትሌቶች ክብረ ወሰን የሚያስመዘግቡበት የበርሊን ማራቶን ላይ መሳተፍ ትፈልግ ነበር። ግን እንዳጋጣሚ ሆኖ የሀገርን ባንዲራ ከፍ የምታደርግበት እንደ ዓለም ሻምፒዮን አይነት ውድድር ደግሞ በመስከረም ወር በተመሳሳይ እሷ የበርሊን ማራቶንን ማድረግ በምትፈልግበት ጊዜ መደረጉ ሁለት የሆነ ወይ ደግሞ ሁለት ልብ እንድትሆን አድርጓት ነበር። ግን ከአሰልጣኟ ጋር እንደዚሁም ከእርሷ ጋር የኢትዮጵያ አትሌቲክስ ፌዴሬሽን ባደረገው ውሳኔ መሰረት እና ውይይት መሰረት ትዕግስት አሰፋ በቀጣይ የዓለም አትሌቲክስ ሻምፒዮና ላይ ኢትዮጵያን ወክላ እንደምትሳተፍ ተረጋግጧል። ደስ የሚል ጉዳይ ይመስለኛል። ምክንያቱም ቢያንስ ሜዳሊያ እንዳለ ታስባለህ። አሁን በጥሩ ብቃት ላይ የምትገኝ አትሌት ናት እና እስከ ሶስተኛ ደረጃ ያለውን ይዛ በማጠናቀቅ የሆነ ሜዳሊያ ይዛ እንደምትመጣ ትጠብቃለህ እና ያንን እንዲሆን ደግሞ እድሉን ሰጥታለች ትዕግስት አሰፋ። በቀጣይ በዓለም አትሌቲክስ ሻምፒዮና ቶኪዮ ላይ በሚደረገው ውድድር እንመለከታታለን።